Tigo Sport.
Tigo Sport. Tigo Sport.
Tigo Sport. Ooh, Tigo Sport. Tigo Sport. Na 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 na. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport. Tigo Sport.
የሸገር ደርቢ በ18ኛ ሳምንት ነገ ይከናወናል። በጣም ትልቅ ጨዋታ ነው፣ ምንም ጥያቄ የለውም። በፕሪሚየር ሊጉ እንዲህ አይነት fixture ኦች እንግዲህ ሲመጡ ብዙዎች በጉጉት ከምንጠብቃቸው አይነት ጨዋታዎች መካከል ነው። ቅዱስ ጊዮርጊስ ከኢትዮጵያ ቡና ቀን 9 ሰዓት ላይ ነገ ይጫወታሉ። የቅርብ ጊዜ ታሪካቸው መቼም አንዳንድ ጨዋታዎች ላይ ጥሩ የሆነ ጊዮርጊስ እናያለን። አንዳንዴ ኢትዮጵያ ቡና ብቅ እያለ የሚያሸንፍባቸው ጨዋታዎችም አሉ። የነገው በጥሩ መንፈስ ላይ ሆነው የሚያደርጉት ጨዋታ ነው። ሁለቱም ክለቦች የመጨረሻ የሊግ ጨዋታቸውን አሸንፈው ነው ነገ እርስ በርስ የሚገናኙት። ምናልባት የመጨረሻ ፎርማቸውን ካየን ቅዱስ ጊዮርጊስ የተሻለ ጥሩ form ላይ ያለ ይመስላል። በአንድ ወቅት በሊጉ በጣም እየተቸገሩ ካሉ ክለቦች መካከል በሊጉ የወገብ አካፋይ ላይ ተቀምጦ ነበር። ግን አሁን ሁለተኛ ደረጃ ላይ ነው የሚገኘው። እንግዲህ ዋንጫ የሚፈልግ ከሆነና ለከፍታ የሚፎካከር ክለብ መሆኑን ለማሳየት ደግሞ እንዲህ አይነት ትልልቅ ጨዋታዎችን ማሸነፍ ያስፈልጋል። ለሁለቱም የሚሰራ ነው ይሄኛው። ስለዚህ ነገ እርስ በርስ የሚያደርጉት ጨዋታ ትልቅ ግምት አለው።
ቅዱስ ጊዮርጊስ ቀስ እያለ ወደ ላይ የመጣ ቡድን ነው። ሲጀምር ከመጀመሪያ 9 ነጥብ ማግኘት ከነበረበት ሶስት ጨዋታዎች አንዱን ብቻ አሸንፎ በሁለቱ ተሸንፎ በፋሲል ከነማ 2-1 የተሸነፈበት የፕሪሚየር ሊጉ ጨዋታ፣ ከዛ በመቀለ 70 እንደርታም 1-0 የተሸነፈበት ጨዋታ ይታወሳል። ከዛ በኋላ የአቻ ውጤቶች፣ ሽንፈት በመሀል እየመጣ እንደዚህ አይነት ተመልክተን ነበረ። በተለይ በመቻልም የተሸነፈበት ጨዋታ በሊጉ ዘንድሮ ከተመለከትናቸው ምርጥ ጨዋታዎች መካከል አንዱ ነው። ሰባት ግቦች የገቡበት ጥሩ ፉክክር የነበረበት ጨዋታ ነው። ከዛ በኋላ ግን ከመቻል ጨዋታ በኋላ በቀጣይ የመጣው የባህር ዳር መርሃ ግብር ነበረ። 0-0 ተጠናቀቀ። በተከታታይ ጨዋታዎች ስንደምር ቅዱስ ጊዮርጊስ ሳይሸነፍ እየተጓዘ ይገኛል። እስካሁንም እንግዲህ ጥሩ ፉክክር እያደረገ ይገኛል። በእነዚህ ሳምንታት ውስጥ ወደ አምስት ያክል ጨዋታዎችን አሸንፏል። ሁለቱን በአቻ ውጤት ነው ያጠናቀቀው በመቻል ለመጨረሻ ጊዜ ከተሸነፈ በኋላ። አሁን በደረጃ ሰንጠረዡ ኢትዮጵያ መድንን በቅርብ እየተከተለ ያለ ቡድን ነው። በአንጻሩ ኢትዮጵያ ቡናን ስንመለከት ገባ ወጣ የሚሉ ውጤቶች እንደ አብዛኞቹ የኢትዮጵያ ፕሪሚየር ሊግ ቡድኖች በደንብ በኢትዮጵያ ቡናን በኩል የሚነሳ ነው። በባለፉት አምስት ጨዋታዎች ሶስቱን አሸንፏል። በእርግጥ ኢትዮጵያ ቡና በመካከላቸው አሁን ያለው 15 15 ጨዋታዎችን አድርገው የ6 ነጥብ ልዩነት አለ። እንደዚህ አይነት ጨዋታዎች ደግሞ እርስ በርስ በሚደረጉ ጨዋታዎች ላይ 6 ነጥብ ጨዋታዎች ናቸው ይባላሉ። ቅዱስ ጊዮርጊስ 3 ነጥብ እንዳያገኝ፣ ኢትዮጵያ ቡና ደግሞ 3 ነጥብ ማግኘት የሚችል ከሆነ ያላቸውን የነጥብ ልዩነት አሁንም በደንብ ወደ ሶስት ማጥበብ የሚችልበት እድል ስላለ ወሳኝ የሚባል አይነት መርሃ ግብር ነው። የተቀዛቀዘ ቢሆንም የሊጉ የዚህ የደርቢው ጨዋታ በቅርብ ጊዜያት
እንዳለፉት ጊዜያት አይደለም። ትልቁ ምክንያት እንግዲህ ደጋፊዎች በለመድነው መጠን ገብተው እየታደሙበት ያለ ጨዋታ አይደለም። ጉዞዎች ይጠይቃል። ከዚህ ባለፉት 3 ዓመታት የሚደረጉ ጨዋታዎች በሙሉ ደጋፊዎች የግድ ከአዲስ አበባ ወጥተው ወይ ሐዋሳ ወይ አዳማ ነው የሚደረገው።
ወይ ድሬዳዋ ወይ ሐዋሳ
አብዛኛውን እንዲያውም የመርሃ ግብር ማሸጋሸግ ሁሉ እየተደረገ አዳማ ላይ እንዲደረግ ጥረት ይደረጋል። ምክንያቱም ግዙፍ የደጋፊ ቁጥር ያላቸው እና ደግሞ በባላንጣነትም ካሰላ ነው ምናልባት እንኳን የሁለቱ ደጋፊዎች ሆኖ ለገለልተኛ ደጋፊዎች ሳይቀር እንዲያው ስቴዲየም ውስጥ ገብተው ማየት ከሚፈልጓቸው ጥሩ intensity ካላቸው ጨዋታዎች መካከል አንደኛው ይሄ ስለሆነ እንደዛ አይነት ጥረቶች አሉ። ግን አንድ ወቅት ላይ የአቻ ጨዋታ ይመስል ነበር። በተገናኙ ቁጥር ወይ 0-0 ያልቃል ወይ 1 እኩል ያልቃል። እንደዚህ አይነት ውጤቶች ነበሩ። አሁን ከዲኤስቲቪ መምጣት በኋላ ድጋሚ ወደ መሸናነፍ መንገድ ውስጥ እየገቡ ያሉ ይመስላሉ። ከ3 ዓመታት በፊት የነበረውን የደርሶ መልስ ጨዋታ ቅዱስ ጊዮርጊስ ያሸነፈበት መንገድ ለብዙዎቻችን የቅርብ ጊዜ ትዝታ ነው። ፍጹም የበላይነት ነበረው። ከዚያ በኋላ ባሉት የውድድር ዓመታትም የሊጉ የበላይነት ይዞ የሚያጠናቅቀው ራሱ ቅዱስ ጊዮርጊስ ስለነበር እነዚያ የበላይነቶች የሚጠበቁ ይመስለኛል። አሁን በቅርብ ኢትዮጵያ ቡና ጠንካራ ቡድን እየሆነ መጥቷል ለቅዱስ ጊዮርጊስ። ለምሳሌ የመጨረሻ ጨዋታቸውን እንኳን ከተመለከትን አራት ጨዋታዎች አልፏል በቅዱስ ጊዮርጊስ ከተሸነፈ የኢትዮጵያ ቡና። ያ ማለት 2 የውድድር ዓመት ሆኗል እንደማለት ነው እና በሊጉ ካደረጓቸው የደርሶ መልስ ጨዋታዎች መካከል የመጨረሻ ጨዋታቸውን ለምሳሌ ከአንድ እኩል ከተጠናቀቀው ጨዋታ ቀደም ብሎ ኢትዮጵያ ቡና ነው 1-0 ያሸንፈው። ስለዚህ ከመጨረሻ አራት ጨዋታ አንድ አሸንፏል። ምንም ጨዋታ አልተሸነፈም። የ recent የሆነውን የእርስ በርስ ግንኙነት ካየነው ቡና የተሻለ ስነ ልቦና አለው የእርስ በርስ ጨዋታውን በማድረግ። ግን አሁን ቅዱስ ጊዮርጊስ እየተነቃቃ ያለበት መንገድ እና በአጠቃላይ የእርስ በርስ የባላንጣነቱንም በበላይነት የሚመራው ቅዱስ ጊዮርጊስ ነው። ብዙ ጨዋታዎችን አሸንፏል። ግን እንዲህ አይነት የደርቢ ጨዋታዎች እንዴት መንፈሳቸው እንደሚቀየር አይታወቅም። የሆነ ደካማ ብለህ የምታስበው ቡድን የሆነ ሰዓት ላይ ፍጹም የማትጠብቀው አይነት performance ያሳያል። በቅርብ ኢትዮጵያ ቡና ቅዱስ ጊዮርጊስን ካሸነፈባቸው እና ከማንረሳቸው ትዝታዎቻችን መካከል ለመጨረሻ ጊዜ አዲስ አበባ ስቴዲየም ላይ የተደረገው አቡበክር ናስር ሀትሪክ የሰራበት ጨዋታ ከብዙ የኢትዮጵያ ቡና ደጋፊዎች አእምሮ የሚጠፋ አይመስለኝም። በተቃራኒው ከጊዮርጊስ አእምሮ
በዲኤስቲቪ ብዙዎች የተከታተሉት ጨዋታ።
ብዙዎች ተከታትለውታል እና በጣም አስደናቂ ጨዋታ ነበር። እንደዛ አይነት ጨዋታ ይሆናል ወይ ቃል መግባት ይከብድ ይሆናል፣ ግን ምንም ጥያቄ የለውም ጥሩ ፉክክር የምናይበት ጨዋታ ሊሆን እንደሚችል ጥርጥር የለኝም። ግን ኢትዮጵያ ቡናን በተመለከተ ቅድምም እያወራነው ነበር። የአሰልጣኞች ለውጥ ሲደረግ በጣም significant ለውጥ ወዲያው boom ከሚያደርጉ ክለቦች መካከል አንደኛው እሱ ነው። ግን ጥቂት ከአሰልጣኞች ጋር መላመድ ሲመጣ ወዲያው ወደ መንሸራተት ይወርዳል እና አሁን ነጻነት የቡናን ኃላፊነት ሲረከብ በጊዜያዊነት አንስቶ እናውቃለን።
በውጤት ለውጥ
በጣም አስደናቂ አጀማመሮች ነበሩት። ከዚያ በኋላ እንዲቀጥል ተደርጓል በዛ አጀማመር ምክንያት። ግን አሁን የሚታሰብበት አይነት ቦታ ላይ ያለ አይመስለኝም። በሊጉ ሰባተኛ ደረጃ ላይ ነው የሚገኘው። ይሄ እንዲመጣ ይጠበቅ ከነበረው እና ባለፉት ዓመታት ኢትዮጵያ ቡና አሰልጣኞችን ሲቀያይር የነበረበት ዋነኛው መንፈስ የሊግ ዋንጫ ማንሳት አለብኝ በሚል እሳቤ እንደሆነ ይታወቃል። 22 ነጥቦች ነው ያሉት። ዛሬ እንኳን ማነው ነገ ቢያሸንፍ ወደ 25 ነጥቦች ነው ከፍ የሚለው። ያ ማለት ወደ አምስተኛ ነው maximum ሊያድግ የሚችልበት ደረጃ። ይሄ እንግዲህ አሁንም በጣም በጣም ገና ነው።
የሌሎቹም ውጤቶች።
የሌሎችም ውጤቶች ተጽዕኖ አለው። ግን እንዲያው በቀጥታ የሱን ብቻ ካየነው ለማለት ነው። የመጀመሪያ ጨዋታ በዚህ ሳምንት የሚያደርገው እሱ ስለሆነ ለሁሉም ነገ ሁለቱ ክለቦች ይጫወታሉ። ለቅዱስ ጊዮርጊስ መጥፎ የሚመስል አጀማመር ነበር ከውድድር ዓመቱ ያደረገው። ምናልባት ያለፉትን 3 ዓመታት እና ይሄኛውን ካነጻጸርነው አሁን እየተሰራ ላለው ስራ ለአሰልጣኙ credit መስጠት ያለብን ይመስለኛል። በብዙ ለውጥ ውስጥ እያለፈ ያለ ክለብ ነው። ከዚህ በፊት የሊጉ ምርጥ ተጫዋቾች የሚያመጣ ግን አሁን እንደነ አማኑኤል ያሉ በከፍተኛ ሊግ ሳለ አርባ ምንጭ አምጥተው በጣም አስደናቂ አጥቂ አድርገውት እያጫወቱት ነው። ሌሎችም ቦታዎች ላይ ያሉ ተጫዋቾቻቸው አብዛኛዎቹ ለቀዋል። ጥቂት የዋንጫ አሸናፊ ተጫዋቾች ናቸው በቡድን ውስጥ ያሉት። እነሱን ይዞ በጣም ድንቅ ጊዜ እያሳለፈ ነው የቀድሞ ተጫዋቻቸው።
አዎ፣ በቅዱስ ጊዮርጊስና በኢትዮጵያ ቡና ጨዋታ እንግዲህ እንደዚህ አይነት በሁለት መልክ የሚነሱ በገቢ ደረጃ በሊጉ ላይ እንግዲህ ትንሽ ከሌሎቹም ጥረት የሚጠይቅባቸው አይነት ቡድኖች ናቸው ተጫዋቾችንም ለማምጣት። ያንን ደግሞ በሜዳ ላይ በሚይዟቸው ስብስቦች እየተመለከተ እንገኛለን። ከአመት አመት በሊጉ ላይ በገንዘብ ከሌሎቹ ቡድኖች ጋር መፎካከር ትንሽ ለሁለቱ ቡድኖች የክለቦቹ አመራሮችም ጭምር የሚያነሷቸው ናቸው። ለሁሉም።